የአልሲሲን እጅ የቆረጠው የጠቅላይ ሚኒስትሩ ጉዞ፣ የግብፅ መቃብር ላይ የመጨረሻው ሚስማር ተመታ። ትራምፕ እግር ሲስሙ የሚያሳየው ቪዲዮ ጉድ አመጣ። የሶማሊያና የኢትዮጵያ ነገር መልኩን ቀይሮ በአዲስና ምንም በማይገመት መንገድ እየተጓዘ ነው። የጦር ዱቤ ሲመቱ የነበሩት፣ በለው በለውና ፉከራ ሲያሰሙ የነበሩት እንደ ግብፅ ያሉ ሀገራት ከአንካራው ስምምነት በኋላ የሰላም አየር ለእኛ አይስማማንም ብለው ከፈረጠጡ ቆይተዋል። በእርግጥ ግብፅ ከስምምነቱ በኋላ የሶማሊያ አቅጣጫን ልታስቀይር ታግላለች። ግን ደግሞ የከሰረ ፖለቲካ ሆኖባት በሶማሊያ የዘረጋቸው እጅ ተቆርጧል። በዚህ በኩል ደግሞ ሶማሊያና ኢትዮጵያ አስገራሚ ታሪክ ሊጽፉ እየተደራደሩ ነው። በሌላኛው ጫፍ ደግሞ ትራምፕ የኤለን መስክ ጉዳይ አስፈጻሚ ናቸው የሚለው የብዙዎች ጥርጣሬን የሚያሳይ የተባለ አደገኛ መረጃ ከወጣ በኋላ ትራምፕ በቁጣ ነደዋል። የኢትዮ ሶማሊያ እስከ አሜሪካ የተሸጋገረው አነጋጋሪ ጉዳይ በመረጃ ሰዓታችን እንዳስሰዋለን። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁ እንድቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ተራወጡ፣ ተሯሯጡ፣ ግን ብቻቸውን ቀሩ። የጦርነት ፊሽካ ከፍተው ተፋለሙ ሲሉም ሶማሊያን እንደ ዩክሬን ሊያደርጓት ታገሉ፣ ግን ወደቁ። ቀጠሉና እሳት ሊያቀጣጥሉ፣ አቀጣጥለውም ምስራቅ አፍሪካን ሊያነዱ በብዙ ተጉም። ከግብፅ እስከ ኤርትራ ተንጋግተው ሶማሊያ ገቡ። ግን ደግሞ ተወዛግበው በራሳቸው የፖለቲካ ካርድ ተዘርረው ወጡ። እናም ያ የማይታጠፍ የሚመስለው ረዥሙ የግብፅ እጅ በጠቅላዩ ጉዞ ተቆረጠ። በአንካራ ስምምነት ከጀርባ ተወጋው፣ በሶማሊያ እንደ ይሁዳ ተከዳው ያለችው ግብፅ አሁን በፊት ለፊቷ የረዘመና እሳት ጫሪ ክንዷ ተቆርጧል። እሷም ብትሆን ሰላም እንደ ሬት የሚመራት መተባበር፣ ምስራቅ አፍሪካን በሰጥቶ መቀበል የተመሰረተ በአንድነት ካስማ ላይ የቆመ እድገት ያቅራታል እና ራሷን ከጨዋታ ውጪ ልታደርግ ተገዳለች። የሶማሊያ ፕሬዚደንት ሐሰን ሼክ መሐመድ አዲስ አበባ መምጣታቸው ይታወሳል። አሁን ደግሞ የኢትዮጵያ ጠቅላይ ሚኒስትር ወደ ሶማሊያ ሞቃዲሾ አቅንተዋል። ጠቅላይ ሚኒስትር አብይ አህመድ ለይፋዊ ጉብኝት ሶማሊያ ገብተዋል። ጠቅላይ ሚኒስትር አብይ ሞቃዲሾ አዳል አብዱል ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ፕሬዚደንት ሐሰን ሼክ መሐመድ ደማቅ አቀባበል አድርገውላቸዋል። ጠቅላይ ሚኒስትሩ ኢትዮጵያና ሶማሊያ በቱርክ አደራዳሪነት ውጥረት ለማርገብ ከተስማሙ ወዲህ ሞቃዲሾ ሲገቡ የዛሬው ለመጀመሪያ ጊዜ ነው። በቆይታቸውም ከፕሬዚደንት ሐሰን ሼክ መሐመድ ጋር እንደሚመክሩ ይጠበቃል። ሁለቱ ሀገራት ግንኙነታቸውን ለማጠናከር ጥረት እያደረጉ ባለበት ጊዜ ጠቅላይ ሚኒስትር አብይ አህመድ ዛሬ ሐሙስ የካቲት 20 2017 ዓ.ም በሞቃዲሾ በሚደረጉት ጉብኝት ከሶማሊያ ፕሬዚደንት ሐሰን ሼክ መሐመድ ጋር እንደሚገናኙ የፈረንሳይ ዜና ወኪል ኤኤፍፒ ዘግበዋል። ኢትዮጵያ ባለፈው ዓመት ሶማሊያ እንደ ግዛቱ አካል ከምትቆጥራት ሶማሌላንድ ጋር የተፈራረመችው የመግባቢያ ሰነድ የአዲስ አበባና የሞቃዲሾን ዲፕሎማሲያዊ ግንኙነት ማሻከሩ ይታወሳል። ከአንድ ዓመት በላይ የዘለቀው ውጥረት በቱርክ አደራዳሪነት የሁለቱ ሀገራት መሪዎች በአንካራ ፊት ለፊት ከተገናኙ በኋላ መርገቡ አይዘነጋም። በአንካራው ስምምነት መሰረትም የሁለቱ ሀገራት ባለስልጣን ባለፉት ወራት በሞቃዲሾና በአዲስ አበባ በመገናኘት ንግግር ሲያደርጉ ቆይቷል። የጠቅላይ ሚኒስትር አብይ አህመድ የሞቃዲሾ ጉብኝትም የእስካሁኑ ንግግር ለማጽናት ያለመ እንደሚሆን ተዘግቧል። የሶማሊያው ፕሬዚደንት ሐሰን ሼክ መሐመድ በጥር ወር መጀመሪያ በአዲስ አበባ የ2 ቀናት ጉብኝት ሲያደርጉም ከጠቅላይ ሚኒስትር አብይ ጋር መወያየታቸው የሚታወስ ነው። በቱርክ አቀራራቢነት የተደረሰው ስምምነት ኢትዮጵያን ኢኮኖሚያዊ ጥቅሞችን ከሶስት የሉዓላዊነት ስጋቶች ጋር በማጣመር አዲስ አበባ የሶማሊያ ወደቦችን እንድትጠቀም የሚያስችላት ተነግሮ ነበረም።
ሀገራቱ ውጥረት ውስጥ በነበሩበት ወቅት አነጋጋሪ የነበረው የኢትዮጵያ ወታደሮች የሶማሊያ ቆይታም ጉዳዩ በስምምነት ተጠናቋል። ሀገራቱ በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶም ውስጥ የኢትዮጵያ መከላከያ ሰራዊት እንዲሰማራ ከስምምነት ላይ መድረሳቸው መገለጹም አይዘነጋም። በሶማሊያና በኢትዮጵያ መካከል የተፈጠረው ውዝግብ የሁለቱ ሀገራት ወዳጅ የሆነችውን ቱርክ አቀራራቢነት ከረገበ በኋላ ግንኙነታቸውን ለማሻሻል የተለያዩ እርምጃዎች ሲወሰዱ ነበር። ባለፉት ወራት የሁለቱ ሀገራት ከፍተኛ ባለስልጣናት በሞቃዲሾና አዲስ አበባ በመገኘት ቱርክ አንካራ ላይ የደረሱት የትብብር ስምምነትን ለማጽናት ውይይት ሲያደርጉ ቆይተዋል። አሁን ጠቅላይ ሚኒስትር አብይ አህመድ በሶማሊያ ከሚያደርጉ ጉብኝት ቀደም ብሎ በሶማሊያው ፕሬዚደንት ሐሰን ሼክ መሐመድ ወደ አዲስ አበባ በማቅናት የ2 ቀን ይፋዊ ጉብኝት ማድረጋቸው ይታወሳል። ስሙ እንዲጠቀስ ያልፈቀደ አንድ የሶማሊያ ፕሬዚደንት ጽህፈት ቤት ምንጭ በጠቅላይ ሚኒስትር አብይ አህመድ የሚመራ ከፍተኛ የኢትዮጵያ ልዑካን ቡድን ሐሙስ ለጉብኝት ወደ ሞቃዲሾ እንደሚገባ እንደተናገረ ኤኤፍፒ ዘግቦ ነበር። ምንጩን ጨምሮ ይህ ጉብኝት የአንካራው ስምምነት ተግባራዊ ለማድረግ የሚደረጉ ጥረቶች አንድ አካል ነው በማለት በቱርክ ዋና ከተማ የተደረሰው ስምምነትን ጠቅሷል። ሌሎች የሶማሊያ መገናኛ ብዙሃንም የጠቅላይ ሚኒስትር አብይ አህመድ ጉብኝት ያረጋገጡ ሲሆን በጉብኝቱ በቱርክ በአንካራ በደረሰው ስምምነት የበለጠ ለማጠናከርና በሌሎች የትብብር ጉዳዮች ላይ የሁለቱ መሪዎች እንደሚወያዩም ታውቋል። የውይይት አጀንዳ ከሆኑ ጉዳዮች መካከል ተልዕኮ ጊዜውን ባበቃ የአፍሪካ ህብረት ሰላም አስከባሪ ኃይል ላይ ምትክ የሚቋቋም ተልዕኮ ውስጥ የኢትዮጵያ ወታደሮች የሚኖራቸው ሚና የሚመለከት እንደሚሆን ጋሮዌ ኦንላይን የተባለው የበይነ መረብ ዜና ምንጭ ዘግቧል። ሸበሌ ሚዲያ የተባለው የዜና ምንጭ ደግሞ በጠቅላይ ሚኒስትሩ የሚመራ ልዑክ ቡድን ከሶማሊያ ባለስልጣናት ጋር በደህንነት ጉዳዮች፣ በምጣኔ ሀብትና ቀጠናዊ ግንኙነቶች ላይ ጨምሮ ሌሎች ጉዳዮች ላይ እንደሚወያዩ አመልክቷል። ከ15 ዓመት በላይ በሶማሊያ ተሰማርቶ የሚገኘው የኢትዮጵያ ጦር በሁለቱ ሀገራት መካከል የተፈጠረውን ውዝግብ ተከትሎ ሶማሊያ ከሀገሯ እንዲወጣ ወስና ነበር። ነገር ግን በቱርክ አሸማጋይነት ከስምምነት ላይ ከደረሱ በኋላ በአዲሱ ስምሪት ውስጥ እንዲካተት መስማማታቸው ተነግሯል። ጠቅላይ ሚኒስትር አብይ አህመድ የሚያደርጉ ጉብኝትን በተመለከተ ከኢትዮጵያ መንግስት በኩል የተባለ ነገር ባይኖርም በሞቃዲሾ ዝግጅት እየተደረገ እንደነበር ታውቋል። ሸበሌ ሚዲያ የሚባለው ደግሞ የሞቃዲሾ ፖሊስ ምንጮቹን ጠቅሶ ጠቅላይ ሚኒስትር ጉብኝት ቀደም ብሎ በዋናው ከተማ ያለውን የደህንነት ጥበቃ መጠናከሩና ተጨማሪ የጸጥታ ኃይል መሰማራቱን ዘግቧል። ጠቅላይ ሚኒስትሩ ዛሬ ያደርጉታል የተባለው ከሚጠበቀው ጉብኝት ከጥቂት ቀናት ቀደም ብሎ የኢትዮጵያ መከላከያ ሰራዊት ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የብሔራዊ ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴን ሞቃዲሾ ውስጥ ተገኝተው ስምምነት ተፈራርመዋል። ሁለቱ ከፍተኛ የኢትዮጵያ ባለስልጣናት ከሶማሊያ አቻቸው ጋር በሁለትዮሽ ስምምነት መሰረት በሶማሊያ ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ሁኔታን በተመለከተ አሰራር ለመዘርጋት የሚያስችል ስምምነት መፈራረማቸው ተገልጿል። ኢትዮጵያ በአፍሪካ ህብረትና ከሀገሪቱ ጋር ባላት የሁለትዮሽ ስምምነት አማካኝነት በሺዎች የሚቆጠሩ ወታደሮች በተለያዩ የሶማሊያ ክፍል ውስጥ ተሰማርተው ይገኛሉ። ኢትዮጵያና ሶማሊያ አለመግባባታቸውን ለመፍታት ከተስማሙ በኋላ ዓለም አቀፍ ትኩረትን ስቦ የነበረው የሁለቱ ሀገራት መካከል የተፈጠረው አለመግባባት ምንጭ የሆነው ከሶማሌላንድ ጋር የተደረሰው ስምምነት እጣ ፈንታ ምን እንደሆነ እስካሁን ግን በይፋ የታወቀ ነገር የለም። እንደሚታወቀው የአፍሪካ ህብረት የሶማሊያ መንግስት ኢትዮጵያ 2500 ወታደሮች በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶም ውስጥ እንድትካተት ስምምነት ላይ መድረሳቸው ተገልጿል። የአፍሪካ ህብረት እና ሶማሊያ ለአዲሱ ተልዕኮ ወታደር የውጭ ሀገሮች የሚዋጡ የወታደሮች ቁጥር ላይ ባደረጉት ውይይት ኢትዮጵያ 2500፣ ዩጋንዳ 4500፣ ጅቡቲ 1520፣ ኬንያ 1410፣ ግብፅ 1091 ወታደሮችን በሶማሊያ እንደሚያሰማሩ ከስምምነት ላይ መድረሳቸው የአሜሪካ ድምፅ ዘግቧል። በተጨማሪም ከናይጄሪያ፣ ከሴራሊዮን እና ከግብፅ የተውጣጡ በመቶዎች የሚቆጠሩ የፖሊስ መኮንኖች በሞቃዲሾ፣ በጆዋር እና በቢዶዋ ውስጥ እንደሚመደቡ ተገልጿል። የኢትዮጵያ ኃይሎች ቀድሞውንም በነበሩበት በሶማሊያ ጌዶ፣ ባይ፣ ባኮል እና ሂራን ክልሎች ውስጥ ይሰፍራሉ የተባለ ሲሆን ኢትዮጵያ በተለይ የሁለትዮሽ ስምምነት መሰረት ተጨማሪ ወታደሮችን በሶማሊያ ውስጥ ታሰማራለች ተብሏል። ሌላኛው መረጃ ደግሞ ትራምፕ የቢሊዮነሩን እግር ሲስሙ የሚያሳይ ቪዲዮ በመንግስት መስሪያ ቤት ውስጥ ታይቷል። ቪዲዮ የታየው የመንግስት መስሪያ ቤት ውስጥ ጉዳዩን አጣርቶ ድርጊቱን በፈጸሙት ላይ እርምጃ እንደሚወስድም ገልጿል።
ትራምፕ የቢሊዮነሩን መስክ እግር ሲስሙ የሚያሳየው deep fake ቪዲዮ በመንግስት መስሪያ ቤት ውስጥ የታየ ሲሆን፣ የአሜሪካው ፕሬዚደንት ዶናልድ ትራምፕ የቢሊዮነሩን ኢሎን መስክ እግር ሲስሙ የሚያሳይ deep fake ወይም ሐሰተኛ ቪዲዮ በቤቶችና ከተማ ልማት ዲፓርትመንት መስሪያ ቤት ውስጥ ባሉ ስክሪኖች መታየቱ መነጋገሪያ ይሆናል። ቪዲዮ ሲከፈት "Long live the king" ወይም ንጉሱ ለረዥም ዓመት ይኑር የሚል ጽሑፍ ተላልፏል። በቪዲዮ ውስጥ መስክ ባዶ እግሩን ወደ ኋላ ሲንጋለል፣ ትራምፕ ደግሞ በጉልበታቸው ተንበርክከው ሲስሙት ያሳያል። ይህ ካፍቴሪያ ውስጥና ስክሪኖች ላይ እንዲታይ ተደርጓል የተባለው የዚህ ቪዲዮ ባለቤት እስካሁን አልታወቀም። "Long live the king" ከሚል አጭር ጽሑፍ ጋር የተቀላቀለው ይህ ቪዲዮ ከቀናት በፊት "Long live the king" በማለት ትሩዝ የተባለው ገጻቸው ላይ ያሰፈሩት ትራምፕ ከመስክ ጋር ባለባቸው ግንኙነት ላይ ለመሳለቅ በ artificial intelligence ወይም AI የተቀነባበረ እንደሆነም በርካታ ሚዲያዎች ዘግበውታል። የመስሪያ ቤቱ ቃል አቀባይ ካሲ ሉቬይት ይህ ሌላኛው የግብር ከፋዮች ዶላርና መብት ብክነት ነው፣ በድርጊቱ የተሳተፉትን በሙሉ ላይ ተገቢ እርምጃ እንወስዳለን ሲሉ መናገራቸው ተዘግቧል። ቢሊዮነሩ ኤለን መስክ ፕሬዚደንት ትራምፕ ስልጣን ከያዙ ወዲህ በአሜሪካ የፌዴራል መንግስት መስሪያ ቤቶች ውስጥ ጉልህ ተጽዕኖ እያሳደሩ ናቸው። ፕሬዚደንት ኢሎን መስክ የበጀትና የሰው ኃይል ቅነሳ የሚቆጣጠረው የመንግስት ውጤታማነት ዲፓርትመንት ዶጅ እንዲመራ ሾመውታል። መስክ በቅርቡ የመንግስት መስሪያ ቤቶች ሳምንታዊ አፈጻጸማቸው እንዲያሳውቁ የኢሜይል መልእክት ከላከ በኋላ የፌዴራል መስሪያ ቤቶች ኃላፊ ሰራተኞች ምላሽ እንዳይሰጡ ማሳሰቢያ ሰጥተው ነበር። እንደዚህ ያሉ ነገሮች ለምን ወጡ ሲባል ፕሬዚደንት በራሳቸው መንገድ አሜሪካን እያስተዳደሩ አይደል፣ የዚህን ዓለም ፖለቲካ ዘዋሪ ሆኖ የመጣው ኤለን መስክ ነው ሲሉ መረጃዎች እየወጡ ነው። አብዛኞቹ ሰዎች ትራምፕ የኤለን መስክ ህልምን እውን ሊያደርጉ እየታገሉ ነው፣ ሰውየው ደግሞ እጅግ ሲበዛ አደገኛና ዓለምን ሊያጠፋ የሚችል ምልከታ ያለው ነው ሲሉ የሚናገሩ ጥቂቶች አይደሉም። ገና ወደ ስልጣን ከመምጣታቸው ከአፍሪካ እስከ መላው አውሮፓን ለምን አመሱ? ለምን የቅኝ ገዢ እሳቤዎች ተበራከቱ? ብለን ስንጠይቅ ከዚህ ጀርባ ያለው ኤለን መስክ ነው ይላሉ። ለዚህ ነው ትራምፕ የኤለን መስክን ጫማ ሲልስ የሚያሳይ ቪዲዮ የለቀቁት የሚባል ሀሳብ አለ። ነገሩ እጅግ ውስብስብ ነው። በብዙዎች ከትራምፕ ጀርባ ያለው መስክን ይጠሉታል። ፈጽሞ ሰብአዊነት የራቀው፣ ሰይጣናዊ እሳቤዎች የተላበሰ፣ ከተፈጥሮ ጋር የተጣላ ሲሉም የሚተቹት ብዙ ናቸው። አሁን የምናየው የገንዘብን ሀያልነት ነው። ተመልከቱ፣ ቢሊዮነሩ ሰው የአሜሪካ ፕሬዝደንትን እጅ ሲጠመዝዝ እናም ዓለምንም ዘውሯል የሚሉ ድምጾችም ይሰማሉ። ወደፊት ምን ይፈጠራል የሚለውን አብረን የምናየው ይሆናል። እኛ በዚያ በቃን። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃዎች እንዳገኛችሁበት ተስፋ እናደርጋለን። በቀጣይ ለእናንተ የሚያስገርሙ፣ የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቱን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ። በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።